ሰላም ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ እንደምን ቆያችሁልን እያልኩኝ ወደ ሰዓቱ መረጃዎቻችን ተሻገርኩኝ። ቀደምት መረጃችን ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ። ደርሶ መልስ ምን ያክል ገንዘብ ይፈጃል የሚለውንና ስለ ጉዞ የተለያዩ በርከት ያሉ ዝርዝር መረጃዎችን ይዘናል፣ የምናጋራችሁ ይሆናል። ሌላኛው መረጃችን አሜሪካ የቪዛ ጥያቄዋ ላይ ጥብቅ ክልከላ ጥላለች። ከዚህ በኋላ ወደ አሜሪካ ለመግባት ወይም ቪዛ ለማመልከት ያሰባችሁ ይህንን መረጃ መስማት ግዴታ አለባችሁ። አሜሪካ ማስያዣ ገንዘብንም ትጠቀማለች። ሙሉ መረጃውን ይዘናል። ይህንንም በመረጃችን አካተናል፣ የምናጋራችሁ ይሆናል። ክቡራን አድማጭ ተመልካቾቻችን ለእርስዎ ጠቃሚ ብለን ያሰብናቸውን መረጃዎች ይዘን ተገኝተናል። እስከ ዝግጅታችን ፍጻሜ አብራችን ቆዩ። ታዲያ ለቻናላችን አዲስ ከሆናችሁ መሰል መረጃ ለማግኘት ቻናላችንን subscribe በማድረግ የደውል ምልክቱን መጫን እንዳይረሱ፣ ቪዲዮንም like፣ share ያድርጉ። በድጋሚ እስከ ዜናችን ፍጻሜ ድረስ አብራችን ቆዩ ስንል የአክብሮት ግብዣችን ነው። ወደ መጀመሪያው መረጃችን ስንሻገር ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩ ጋር በተገናኘ ሰፋ ያለ ዝርዝር መረጃ ይዘናል፣ የምናጋራችሁ ይሆናል። አብሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ ከተማ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን አብሲኒያ Luxury Coach ዳይሬክተር ሚካኤል ጃምስ ማይቺዮ ለቢቢሲም ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍል የተናገሩት ዳይሬክተሩ ለደርሶ መልስ ዋጋ 15000 የኬንያ ሽልንግ ወይም ደግሞ 16,000 የኢትዮጵያ ብር ገደማ መሆኑንም ገልጸዋል። አቶ ሚካኤል ከአብሲኒያ Luxury በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መሆኑንም ጠቁመዋል። ከ4 ዓመት በፊት የተመሰረተው ሮያል አላይድ እስከ ሞያሌ ብቻ ይሰራ እንደነበር የጠቀሱት ዳይሬክተሩ በአውሮፕላን ትኬት መወደድ ሳቢያ የአውቶቡስ ትራንስፖርት ፍላጎት መኖሩንና ይህንን ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩን በጊዜው ክፍተት ነበረም ይላሉ። ይህን ክፍተት ለመሙላት ነው ለምን ቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አብሲኒያን ጀመርን ሲሉም ያክላሉ። 8 ባስ ነው ያለን፣ የእኛ እቅድ 16 መሆን አለበት የሚል ነው። ከ16ቱ 6 ባስ እዚያው ኢትዮጵያ እንደሆኑ ነው የምንፈልገው፣ እነሱ በጅቡቲ በኩል እናስገባለን ሲሉ ቀጣዩን የድርጅቱን እቅድ ለቢቢሲ ገልጸዋል። እንደ አቶ ሚካኤል ገለጻ አብሲኒያ Luxury በየቀኑ ወደ ናይሮቢና አዲስ አበባ መካከል የህዝብ ማመላለስ ስራዎችንም ይሰራል። ባለፈው እሁድ ስራውን በይፋ ሲጀምር 7 ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬትም ቆርጠውም ነበር። እሁድ የሙከራ ጉዞ ነበር፣ ግን በደንብ ማስታወቂያ ስላልተሰራ ቀጥታ የሚጓዙ ተሳፋሪዎች አልተገኙም የሚሉት አቶ ሚካኤል ባሉ 46 ሰዎች የመያዝ አቅም ቢኖረውም ቀጥታ አዲስ አበባ የሚሄዱት 7 ሰዎች ብቻ ነበሩ ብለዋል። አብዛኞቹ ተሳፋሪዎች ሞያሌ ድረስ የሚሄዱ እንደነበሩ ያስታወሱት ዳይሬክተሩ ሰባቱን ሰዎች በሰላም ባስ ወደ አዲስ አበባ ሸኝተናቸዋል ሲሉም ተናግረዋል። ነገር ግን ሐሙስ ወደ አዲስ አበባ የሚጓዝ አውቶቡስ ትኬት ተሸጦ ማለቁን ለቢቢሲም ገልጸዋል። አውቶቡሱ 46 ሰዎችን ብቻ እንዲጭን የተደረገበት ምክንያት ወንበሮቹ መካከል ክፍተት እንዲኖርና ሰፋፊ ወንበሮችን ለመጠቀም መሆኑንም አክለዋል። አቶ ሚካኤል አውቶቡሶቹ አስተናጋጆች ራሳቸውን የቻሉ የሴቶችና የወንዶች መጸዳጃ በውስጣቸው የኢንተርኔትና ስክሪንን ጨምሮ የመዝናኛ አገልግሎት እንዳላቸው ገልጸዋል። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌም ይደርሳል። ኢሚግሬሽን እስከሚከፈት ተሳፋሪዎች እንደሚያርፉ የጠቆሙት አቶ ሚካኤል ኢሚግሬሽኑ ከጠዋቱ 2 ሰዓትም ያልቃልን ብለዋል። ከጠዋቱ 2 ሰዓት ተኩል ከሞያሌ ያቤሎ፣ ቡሌሆራ፣ ዲላ፣ አዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ እንደሚገባም ገልጸዋል። የጸጥታ ሁኔታውን በተመለከተ ጥያቄ የቀረበላቸው አቶ ሚካኤል ይህ መስመር ከመጀመሩ በፊት በራሴ ከ10 ጊዜ በላይ ተመላልሻለሁ። በመንገዱ ላይ የጸጥታ ስጋት በእኔ ጉዞ አጋጥሞኝ አያውቅም። ከዚህ በተጨማሪም የመንገዱን ደህንነት በተመለከተ ከሞያሌ መረጃ ወስደን ነው የምንሄደው። እንዲሁም በኢትዮጵያ ድንበር ውስጥም በምሽት ጉዞ አናደርግም፣ ቀን ብቻ ነው የምንጓዘው ሲሉ ምላሽም ሰጥተዋል። ድርጅቱ መጀመሪያ ኬንያ ነው የተቋቋመው። እዚህ ስንጨርስ እዚያ ሄደን ንግድ ፍቃድ ለማውጣት ጠይቀን ነበር፣ ግን ዘገየ ሲሉ ተናግረዋል። በኬንያ የኢትዮጵያ ኤምባሲ ምክትል አምባሳደር አቶ ደመቀ ከ3 ሳምንት በፊት ከድርጅቱ ኃላፊ ጋር መነጋገራቸውን ኤምባሲው አሳውቆም ነበር። አምባሳደር ደመቀ ለኩባንያው አመራሮች ስለ ማክሮ ኢኮኖሚ ማሻሻያ ገለጻ ማድረጋቸውን የጠቆመው ኤምባሲው የኩባንያው አመራሮች ይህንን እድል ተጠቅመው ቅርንጫፉን በኢትዮጵያ እንዲከፍቱ አበረታተዋልን ብለዋል። ሌላኛው መረጃችን የአሜሪካ ቪዛን በተመለከተ ወዳገኘነው መረጃ እንሻገር።
የአሜሪካ የውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠይቁ እንደሚችሉ አስታወቀ። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑም ተገልጿል። የአሜሪካ የውጭ ጉዳይ ቢሮ ያወጣው ይህ ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት ያደረጉትን ሂደት አስቸጋሪ ያደርግባቸዋልም ተብሏል። እንደ ፌዴራል መንግስቱ የዘገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናልም ተብሏል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚደረጉ ሀገራት ላይ ተግባራዊ መደረግ ይጀምራልም ተብሏል። እነዚህ ሀገራት ዜጎች ለቪዛ ሲያመለክቱ 5000፣ 10,000 ወይም 15,000 ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችሉም ተገልጿል። ይህ የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ የቪዛ አመልካቾችን መስፈርቶችን እያጠናከረ በመጣበትም ወቅት ነው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥርን ለማጠናከር በጀት ከፍ የማድረግና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የማዋል እርምጃዎችን ሲወስዱም ቆይተዋል። በሰኔ ወር ከ19 ሀገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዙ ምክንያቶች የጉዞ እገዳም ጥለዋል። በትራምፕ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎች ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑም ይሰማል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲሱ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል ይቆያል ተብሎም ተገምቷል። የቪዛ ጥያቄዎችን የሚመለከቱ ባለስልጣናት ከ5000 እስከ 10,000 እና 15,000 ዶላር ለማስያዣነት የሚጠየቅ ምርጫ የተቀመጠላቸው ቢሆንም በአብዛኛው ግን 10,000 ዶላር በማስያዣነት እንዲጠይቁ መመሪያውም ያዛል። መግለጫው አክሎም ተጓዦች በተሰጣቸው የቪዛ መቆያ ጊዜ መሰረት ወደ ሀገራቸው የሚመለሱ ከሆነ ያስያዙት ገንዘብ እንደሚመለስላቸውም አስቀምጧል። በትራምፕ የመጀመሪያ የስልጣን ዘመን ማብቂያ ላይ በህዳር ወር 2020 ተመሳሳይ አሰራር ተግባራዊ ሆኖም ነበር። ነገር ግን ከኮሮና ወረርሽኝ ጋር በተያያዘ ዓለም አቀፍ ተጓዦች ቁጥር በመቀነሱ የተነሳ ሙሉ በሙሉ ተግባራዊ ሳይሆን መቅረቱ መግለጫው ላይም ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ በዚህ መመሪያ ውስጥ የሚካተቱ ሀገራትን ዝርዝር እንደሚገልጽም ተናግረዋል። ቃል አቀባዩ አክለውም ሀገራት የሚለዩበት ከተፈቀደላቸው ውጪ በአሜሪካ የሚቆዩ ዜጎች ብዛት፣ የማንነት መለያ ሰነዶች ጉድለታቸውን በመለየትና በማጣራት ያለ ነዋሪነት መስፈርት ዜግነት በኢንቨስትመንት ሰበብ ማግኘትና የውጭ ፖሊሲን ግምት ውስጥ በማስገባትም ነው ብለዋል። የውጭ ጉዳይ ቢሮ በዚህ ውሳኔ ምን ያህል የቪዛ አመልካቾች እንደሚጎዱ ይፋ አላደረገም። በትራምፕ የጉዞ እገዳ የተጣለባቸው በርካታ ሀገራት ከቪዛ ቀነ ገደባቸው በላይ የሚቆዩ ሀገራት ሲሆኑ እነዚህም ኤርትራ፣ ቻድ፣ ሄይቲ፣ ሚያንማርና የመንንም ያካትታል። ከዚህ በተጨማሪም የትራምፕ አስተዳደር ኢትዮጵያን ጨምሮ የበርካታ ሀገራት ዜጎች ወደ አሜሪካ ለመግባት የሚያስችላቸውን የቪዛ ቆይታ ጊዜ ያሳጠረ ሲሆን ለአንድ ጊዜ የሚያገለግልም አድርጎታል። ባለፉት ወራት በአሜሪካ ውስጥ ሳይመዘገቡ የሚገኙ ስደተኞች ታድነው እንዲታሰሩና እንዲባረሩ የማድረግ ዘመቻ አካሄድ ነው። በዚህ እርምጃቸው ምክንያት ትችትና ከባድ ተቃውሞ ቢገጥማቸውም በውሳኔያቸው ግን ጸንተዋል። ትራምፕ ከአሜሪካ ስደተኞችን ለማባረር ከሚወስዱት እርምጃ ጎን ለጎን ዳግም ባለፈው ግንቦት ወር መጨረሻ ላይ ሰኔ 12 2017 ዓ.ም ጀምሮ ተግባራዊ የተደረገ የ12 ሀገራት ዜጋዎች ወደ አሜሪካ እንዳይገቡ የሚደረግ እገዳም ተጥሏል። የውጭ ጉዳይ መስሪያ ቤታቸውም ይህንን የተለያዩ ሀገራት ዜጎች ወደ አሜሪካ እንዳይገቡ የሚከላከለውን እገዳ በማስፋት ተጨማሪ 36 ሀገራት ዜጎች ወደ አሜሪካ እንዳይገቡ የሚደረግ ውሳኔ ሀሳብም አቅርበዋል። ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ይዘን የቀረብንላችሁ መረጃዎቻችን ይህን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።